የቀድሞ የአማራ ክልል ልዩ ኃይል አዛዥ ጄኔራል ተፈራ ማሞ ህወሓት በአማራ ክልል ላደረሰው ውድመት ተጠያቂው የመከላከያ ሰራዊቱ አዛዦች ናቸው አሉ። ጄኔራሉ ህወሓት በጦርነቱ አሸንፎ አብዛኛውን የክልሉን ቦታዎች መቆጣጠሩንም አምነዋል። በዝርዝር እንመለስበታለን። ገዢው ፓርቲ ብልጽግና የማዕከላዊ ኮሚቴ ስብሰባን ጀምሯል። ከሰሞኑ በድርጅቱ ላይ ትችት ሲሰነዝሩ የነበሩት የማዕከላዊ ኮሚቴ አባልም ለስብሰባው ጥሪ አልተደረገልኝም ብለዋል። የህዳሴ ግድብ ግንባታ ወጪ የ65 ቢሊዮን ብር ጭማሪ ማድረጉ ተነገረም። ኦነግ ሸኔ የሰውን ልጅ ከነ ህይወቱ እየቀበረ ነው ተብሏል። ከእኛ ጋር ከቆያችሁ ዝርዝር ይኖረናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኘው ማኅበረ ቅዱሳን ከወቅታዊው የአገሪቱ ችግር ጋር ተያይዞ ጥሪ አስተላልፏል። በመጨረሻም ህወሓት በሱዳን እያዘጋጀው ነው ለተባለው ጦር ከአማራ ክልል ጸጥታ አካላት ጋር እየሰራ ነው የሚል አስደንጋጭ መረጃም ተሰምቷል። በቆይታችን የምንዳስሰው ይሆናል። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። የህዳሴው ግድብ የግንባታ ወጪ 65 ቢሊዮን ብር ጨመረም። ከሰሞኑ በኃይል ማመንጨት የጀመረው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ወጪው ከ200 ቢሊዮን ብር በላይ እንደሚሆን ተነግሯል። የግድቡ ስራ አስኪያጅ ክፍሌ ሆሮ የህዳሴ ግድብ ኃይል ማመንጨት መጀመሩ በይፋ በተበሰረበት መርሃ ግብር ላይ እስካሁን ድረስ 163 ቢሊዮን ብር ወጪ እንደተደረገበት መናገራቸው አይዘነጋም። ዋዜማ ሬዲዮ ለጉዳዩ ቅርበት ካላቸው ባለሙያዎች አገኘሁት ባለችው መረጃ መሰረት የህዳሴውን ግድብ ቀሪ ስራዎች ለማጠናቀቅ ከዚህ በኋላ በትንሹ ከ40 ቢሊዮን ብር በላይ ወጪ ይጠይቃል። በ2003 ዓ.ም የግድቡ ግንባታ ሲጀመር የተያዘለት 80 ቢሊዮን ብር ያህል ሲሆን እስከ ማጠናቀቂያው ተጨማሪ 120 ቢሊዮን ብር የሚፈልግ ፕሮጀክት ሆኗል። የህዳሴው ግድብ ከተጀመረ በኋላ የኃይል ማመንጫ ተርባይኖችን በተመለከተ ሶስት ጊዜ የእቅድ ክለሳ የተደረገ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተርባይኖቹ ቁጥር በመጀመሪያው እቅድ ውስጥ ከተያዘው 16 ተርባይኖችን በሶስት እንዲቀንስ ተደርጓል። አሁን ግድቡ 13 ተርባይኖች እንዲኖሩት ተደርጎም እየተገነባ ነው። ፕሮጀክቱ ሲጀመር የኮንክሪት ግንባታውም የኤሌክትሮ ሜካኒካል ብረታብረት ስራዎች ለጣሊያኑ ሳሊኒ ኢምፕሪጂሎ እንዲሰጥ የነበረውን እቅድ ተለውጦ የኤሌክትሮ ሜካኒካል የብረት ስራዎችን የግድቡ ግንባታ ሲጀመር ገና ከተቋቋመ ዓመት ላልሞላው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ እንዲሰጥ በመደረጉ የወጪና የጊዜ ኪሳራ ማስከተሉን መንግስት በተደጋጋሚ ሲገልጽ ቆይቷል። በ2010 ዓ.ም መጨረሻ ኮርፖሬሽኑ የህዳሴ ግድቡን ኮንትራት ሲጠናቀቅ ገና የተሳካ የአንድ ተርባይን ገጠማ ሳያደርግ ለፕሮጀክቱ የተያዘውን አጠቃላይ ወጪ 80 ቢሊየን አልፎ 98 ቢሊየን ደርሶም ነበር። የኤሌክትሮሜካኒካልና የብረታ ብረት ስራዎች ከሜቴክ ከተነጠቁ በኋላም በ2012 ዓ.ም መንግስት ግድቡን በ135 ቢሊዮን ብር እንደሚጨርሰው የሚያሳይ ሪፖርትም አውጥቶ ነበር። ሆኖም ግድቡ ከሚኖረው ተርባይኖች ውስጥ 12ቱ ገና ስራ ሳይጀምሩ ወጪው 163 ቢሊዮን ብር ደርሷል። የዋጋ ንረት ለወጪ ጭማሪ አስተዋጽኦ ቢኖረውም በግንባታ ሂደት ያሉ ውስብስብ ችግሮች በዋና ምክንያትነት ተቀምጠዋል። ሜቴክ ከሰራቸው ስራዎች ውስጥ ፈርሰው የተሰሩ የግድቡ ክፍሎችም አሉ። ባለፉት 4 ዓመታት ኢትዮጵያን ያጋጠማት የጸጥታ ችግር ከዚያም የሰሜኑ ጦርነት ለህዳሴው ግድብ ግንባታ ፈተና ሆኖ ቆይቷል። ጠቅላይ ሚኒስትሩ በሰሞኑ የፓርላማ ንግግራቸው ለግድቡ ስራ ግብዓቶችን ማጓጓዝ የሰው ሕይወትን ያስከፈለ መስዋዕትነትን የጠየቀ እንዲሁም ሲሚንቶ የሚያጓጉዙ አሽከርካሪዎችን በጸጥታ ስጋት ምክንያት ፈቃደኛ የማይሆኑበት ሁኔታ መፈጠሩም ጠቁሟል። የህወሓት አመራሮችን ከወንጀል ነፃ ማድረግ ለሰላም ይበጃል አሉ አቶ ሬድዋን ሁሴን። መንግስት በአሸባሪነት የፈረጀው ህወሓትን ከወንጀል ተጠያቂነት ነፃ ማድረግ ግጭቱን በሰላም ለመፍታት እንደሚያስችል የተናገሩት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን ሁሴን ይህን የገለጹት በኖርዌይ የውጭ ጉዳይ ሚኒስትር ዶክተር ሄንሪክ ቱን የተመራውን ልዑክ ባነጋገሩበት ወቅት መሆኑን የመንግስት ብዙሃን መገናኛዎች ዘግበዋል። በሁለትዮሽና በኢትዮጵያ ወቅታዊ ሁኔታዎች ዙሪያ በማተኮር በተደረገ ውይይት አምባሳደር ሬድዋን የህወሓትን ተፈጥሯዊ ባህሪና ግጭቱ የተካሄደበት ተጨባጭ ሁኔታ በመገንዘብ የተደረገ እንቅስቃሴ ቢኖር ኖሮ ግጭቱን በአጭር ጊዜ መቋጨት ይቻል ነበር ማለታቸው ተመላክቷል። አያይዘውም ዓለም አቀፍ ማህበረሰብ ህወሓት በአገር መከላከያ ሰራዊት ላይ በእብሪት ግፍ መፈጸሙን እያወቀ የሚያሰራጫቸውን የተጠያቂነት ማደናገሪያዎች ሲቀባበል ነበር እንዳሉም ተገልጧል። በአሁኑ ወቅትም ምንም እንኳ በመንግስት በኩል የተለያዩ አዎንታዊ እርምጃዎችን እየወሰደ ቢሆንም የህወሓት የሽብር ቡድን ግን በአፋር በኩል አዲስ ጥቃት በመክፈት የሰብአዊ እርዳታ አቅርቦት እንዲስተጓጎል አድርገዋል ብሏል። አያይዘውም ግጭቱ እንዲቆም ከተፈለገ የቡድኑን ጸብ አጫሪነትና የሚፈጽማቸውን የግፍ ተግባራት በማያወላዳ ሁኔታ መኮነን እንደሚያስፈልግም ገልጸዋል። ኦነግ ሸኔ ሰው ከነ ህይወቱ እየቀበረ መሆኑን መንግስት እወቁልኝ አለ። የኦሮሚያ ነጻነት ሰራዊት በጉጂ ዞን ብቻ አምስት ወረዳዎችን በሙሉና በከፊል መቆጣጠሩን ነዋሪዎች አስታወቁ። እንደ ነዋሪዎቹ ገለጻ የኦሮሞ ነጻነት ሰራዊት በያዛቸው አካባቢዎች አርሶ አደር ማምረት አቁሟል። ሰዎች ለተለያዩ እንግልትና ሰቆቃም ይዳረጋሉ። የማኅበራዊ አገልግሎትና የመንግሥት ሥራም በሙሉ ተቋርጧል። ተማሪዎች ከትምህርት ገበታቸው ተፈናቅለዋል። ጤና ጣቢያዎችም አገልግሎት አይሰጡም ብለዋል። በጉጂ ዞን የጉሚ ኤልዳሎ ወረዳ ነዋሪ ሳራ ጅብቻም ጉሚ ኤልዳሎ በሸማቂዎች ስር ከገባች አራተኛ ወር እንዳስቆጠረች ተናግረዋል። ወይዘሮ ሳራ አክለውም እኛ ለዓመታት በጦርነት ውስጥ ነው ያሳለፍነው። አሁንም ሰላም እንደራቀን ነው። በአንድ በኩል ድርቅ፣ በሌላ ደግሞ ግጭቱ፣ ጦርነቱ እያሳደደን ግራ በተጋባ ሕይወት ውስጥ ነን ያለነው ሲሉ ገልጸዋል። ስማቸው እንዲጠቀስ ያልፈለጉ የዋደራ ከተማ ነዋሪ በበኩላቸው ይህቺ ከተማ ዙሪያዋ በደን የተከበበ ነው። 3ና 5 ኪሎ ሜትር ወጣ ብትል እንኳም ታጣቂዎች ተሰግስገውበታል። ከዚህ ከተማ ሰው በየትኛውም አቅጣጫ ሲወጣ እያገቱ ብር ይለቅማሉ ሲሉም ገልጸዋል። የጉጂ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ዮሐንስ ኦልኮ ኦነግ ሸኔ በዞኑ አምስት ወረዳዎችን በከፊልና ሙሉ በሙሉ መቆጣጠሩን አምነው በእነዚህ አካባቢዎች ሰው በቁም ከመቀበር ጀምሮ የከፋ አረመኔያዊ ድርጊት እየተፈጠረ ነውም ብለዋል። እንደ ኃላፊው ገለጻ በመንግስት በሽብርተኝነት የተፈረጀው ኃይል በተቆጣጠራቸው ወረዳዎች የመንግስት ኃላፊዎችን ከመግደል አንስቶ ተቋማት እያፈራረሰም ይገኛል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለተወካዮች ምክር ቤት በሰጡት ማብራሪያም ኦነግ ሸኔ ህዝቡ ለምን እንደተሸከመው ማወቅ ይገባል ማለታቸው ይታወሳል። በቅርቡ ከኃላፊነት የተነሱት ጄኔራል ተፈራ ማሞ አማራ ክልል ላይ ለደረሰው የጦርነት ውድመት መንግስትን ተጠያቂ አደረጉ። ጄኔራሉ ዛሬ ፍትህ ከተባለው ሳምንታዊ መጽሔት ጋር ሰፋ ያለ ቆይታም አድርገዋል። በዚህ ቃለ መጠይቃቸውም የክልሉን ህዝብ ከጥቃት ለማዳን ልዩ ኃይላቸውን በሚያሰማሩበት ወቅት የፌዴራል መንግስት እንቅፋት ሲሆንባቸው መቆየቱን አስታውቀዋል። እንደ ጄኔራል ተፈራ ገለጻ የፌዴራል መንግስት በወልቃይት በኩል የተጠናከረ ጥበቃ እንዲኖር አይፈልግም ብለዋል። ተሰናባቹ የአማራ ክልል ልዩ ኃይል አዛዥ እኛ ወልቃይት ላይ በቂ ኃይል አስገብተናል። ዋና ፍላጎታችን ህወሓት ድንገት ለማጥቃት ቢሞክር ከመከላከያው ጋር አብሮ መመከት ነው ያሉ ሲሆን ኃይል የሳሳበት አካባቢ አግኝተን ኃይል ስንመድብ የመከላከያ ጀነራሎች እኛ ሳናውቀው እንዴት ታስገባላችሁ ብሎ ይጮኻሉ። እያንዳንዱን ስራችንን እኮ ለእናንተ ማሳወቅ የለብንም። እናንተ ሰራዊታችሁን ማብቃት ነው ያለባችሁ እንጂ የአማራ ልዩ ኃይል በአማራ መሬት ላይ የሚሰጠውን ስምሪት ስለምን በዚህ አይን ታዩታላችሁ ስላቸው ያኮርፋሉ። ለጊዜው ምክንያታቸው ባይገባኝም ወልቃይት ላይ ጠንካራ ጥበቃ መመደባችንን እንደማይፈልጉት ግን ተረድቻለሁ ሲሉ አብራርተዋል። እንደ ጄኔራል ተፈራ ገለጻ መንግስት የክልሉን ልዩ ኃይል የማፍረስ ፍላጎት እንዳለው አብራርተው ከስልጣን ለመነሳት ምክንያት የሆነው ጉዳይም ተፈራ እዛ እያለ ለማፍረስ ያስቸግራል ተብሎ ነውም ብለዋል። የክልሉን አመራር በራስ መተማመን የጎደለው ተላላኪ አድርገው የገለጹት ጄኔራሉ የአማራ ልዩ ኃይልን በአጭር ጊዜ አደራጅተው ለትልቅ ስኬት እንዳበቁትም አስረድተዋል። ከእነዚህ ውስጥ ጋፋት የተሰኘው የልዩ ኃይል ብርጌድ ወደ ቤንሻንጉል ጉሙዝ ክልል አምርቶ የአማራ ተወላጆችን ከጥቃት እየተከላከለ መሆኑን አስረድተዋል። ጦርነቱ ሰሜን ሸዋ ጣርማበር በደረሰ ሰዓትም የህወሓት ኃይሎች ወደ ኋላ እንዲያፈገፍጉ በማድረግ በኩል የልዩ ኃይሉ ሚና ትልቅ እንደነበር አስረድተዋል። የቀድሞ የልዩ ኃይል አዛዥ ከፍትህ መጽሔት ጋር በነበራቸው ቆይታም የመከላከያ ሰራዊቱ አመራሮች አማራ ክልል እንዲወረር ፍላጎት ነበራቸውም ብለዋል። ህወሓት ተመልሳ ከመጣች በሚል የሚጠብቁ መኖራቸውንም ገልጸዋል። የህወሓት ጦር መስመራዊ መኮንኖቹ ላይ ጉዳት እንደደረሰበት ያሳወቁት ጄኔራል ተፈራም ወደ ኋላ ያፈገፈገው ግን አቅሙን ይዞ ነው ሲሉም ተናግረዋል። በዚህም ወደፊት ዳግም ጦርነት ሊመጣ እንደሚችልም አስገንዝበዋል። ጄኔራል ተፈራ ማሞ ህወሓት ደሴ ድረስ የዘለቀው እየተዋጋ መሆኑን በቆይታቸው ተናግረው በመዲናዋ የሚገኙ ጥቂት የትግራይ ተወላጆች ህወሓት ወደ ከተማው መግባት ሲጀምር ተኩስ የከፈቱ እንጂ ጠላትን ወደ ደሴ አስገቡ ሊባሉም አይችሉም ብለዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ጀመረም። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ዛሬ ጀምሯል። ማዕከላዊ ኮሚቴው በተለያዩ ወሳኝ ሀገራዊና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅ የብልጽግና ፓርቲ ጽሕፈት ቤት አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ከቀናት በፊት ባካሄደው ስብሰባም በወሳኝ አገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ማስቀመጡ ይታወሳል። ብልጽግና ፓርቲ ጠቅላላ ጉባኤውን ሳያካሂድ ከመቆየቱም በላይ የፕሬዝዳንቱ የግል ይዞታ ሆኗል በሚል ሲተች መሰንበቱም የሚታወቅ ነው። ድርጅቱ ዛሬ እያካሄደ ባለው ስብሰባ የፓርቲውን አሰራር በአደባባይ የተቹትን የማዕከላዊ ኮሚቴ አባል አቶ ጸጋ አራጌ ጥሪ እንዳልተደረገላቸው መዘገባችን ይታወሳል። ማኅበረ ቅዱሳን ለቤተ ክርስቲያን ልጆች ጥሪ አቀረበም። በሁሉም አካባቢ የሚገኙ የቤተ ክርስቲያን ልጆች ጥሪ ተደርጎላቸው የምክክር ጉባኤ እንዲዘጋጅ ማኅበረ ቅዱሳን ጠየቀም። ማኅበሩ ለቅዱስነታቸው በጻፈው ደብዳቤ ላይ አብያተ ክርስቲያናትን ማቃጠል፣ መብት መንፈግ፣ ኦርቶዶክሳውያን ላይ ጥቃት መፈጸም፣ አካላዊ ጉዳት ማድረስ፣ መግደልና መግፋት በሕግ የማያስጠይቅበት ሁኔታ ላይ ደርሰናል። ይህም በመንግስታዊ መዋቅር ድጋፍ ያለው መሆኑን በመጥቀስ በእነዚህ ቤተ ክርስቲያን ላይ እየደረሱ ባሉ ምክንያቶች በሁሉም አካባቢ የሚገኙ የቤተ ክርስቲያን ልጆች ተጠርተው ምክክር እንዲያደርጉና አሁን ባለው የቤተ ክርስቲያን ነባራዊ ሁኔታ ላይ የዳሰሳ ጥናት ስላጠናቀቀም ለቅዱስ ሲኖዶስ እንዲያቀርብ እንዲፈቀድለት ጥያቄ ማቅረቡን የማኅበረ ቅዱሳን ሕዝብ ግንኙነት በኩል አስታውቋል። በተያያዘ ዜና ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በሕመም ምክንያት በሆስፒታል የሚገኙትን አራተኛውን የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስን ጎበኙ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቃነ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሕመም ምክንያት በሆስፒታል ሕክምናቸውን በመከታተል ላይ የሚገኙትን አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ዛሬ ረፋድ ላይ ሆስፒታል በመገኘት እግዚአብሔር ምሕረቱን እንዲልክላቸው ጸሎት በማድረስ መልካም ምኞታቸውን ገልጸዋል። ህወሓት በታች አርማጭሆ አካባቢ ሰዎችን ወደ ሱዳን እያስወጣ መሆኑ ተገለጸ። ህወሓት በአማራ ክልል በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ድንበር ጠባቂ የጸጥታ አካላት ገንዘብ በመክፈል ሰዎችን ለስልጠና ወደ ሱዳን መላኩም ተሰማም። በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የህወሓት ቡድን በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ ቀበሌ ለሚገኙ ለፌዴራል፣ ለቀበሌ፣ ለፖሊስና ለጉምሩክ ድንበር ጸጥታ ጠባቂ አካላት በአንድ ሰው ከ120 ሺህ ብር በላይ ገንዘብ በመክፈል ከአንድ ሳምንት በፊት ከ60 በላይ ሰዎችን ለስልጠና ወደ ሱዳን ማስወጣቱን የአካባቢው ነዋሪዎች ለአዲስ ማለዳ ጠቁመዋል። የአካባቢው ነዋሪዎች እንደሚሉት ከሆነ ህወሓት ከአንድ ሳምንት በፊት ሰዎችን በሲኖትራክ ጭኖና በታጣቂዎቹ አሳጅቦ ወደ ሱዳን ያስወጣ ሲሆን ከኢትዮጵያ የወጡት እነዚህ ሰዎች ሱዳን ከሚገኘው ሳምሪ ከተባለው የህወሓት ቡድን ጋር ሳይቀላቀሉ እንዳልቀሩም ተጠቁሟል። የተከበራችሁ አድማጮቻችን፣ አራት ኪሎ ለሰዓቱ የያዘቻቸውን አበይት ጉዳዮች ተከታትለናል። ገጻችንን like፣ share እና subscribe በማድረግ ስለምትተባበሩም ከልብ እናመሰግናለን። ተሰነባበትን።